ገብረ ኪዳን ሁሉም ኦርቶዶክሳውያን በ90 ቀን እንዲደርስላቸው ጥሪ አቀረቡ።
የ90 ቀን challenge ነው የሚባለው።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምንቃችሁልኝ በአዲስ ቪዲዮ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ አባታችን አባ ገብረ ኪዳን 90 ቀን ብቻ ነው እና ድረሱልኝ እያሉ ጥሪ ያቀረቡ ይገኛሉ። የእሳቸው ጥሪ ምንድን ነው የሚለው ነገር የምንመለከት ነው የሚሆነው። ሁላችሁ ቪዲዮ like ማድረጋችሁን አትረሱ። ወደ አባታችን ጥሪ ከመሄዳችን በፊት አንድ ቪዲዮ አለ ከእሳቸው ጥሪ ጋር የሚገናኝ፣ ሰምተን እንመለስ።
ዛሬ እንግዲህ በቀን ውስጥ ከ30 በላይ ሰዎችን በኢትዮጵያ ውስጥ እየገደለ ስላለ አንድ በሽታ ነው የምነግራችሁ። ለማንኛውም ይሄን መልእክት ለብፁዕ አባታችን ለአቡነ ሳዊሮስና ለብፁዕ አባታችን ለአቡነ ሕርያቆስ አድርሱልኝ። እንደሚከተለው አቀርባለሁ መልእክቴን። በኢትዮጵያ ውስጥ በተለይ ከተማነት እየተስፋፋባቸው ባሉ ከተሞች እንደነ ትግራይ፣ ጅማ፣ ባህር ዳር፣ አዲስ አበባ፣ አዳማ፣ ሐዋሳ እና ሌሎች የኢትዮጵያ ትላልቅ ከተሞች ላይ የተስፋፋ ያለ አንድ በጣም አስቸጋሪ ነገር ሱሰኝነት ነው። ስለዚህ ከዚህ ከሱሰኝነት ጋር ተያይዞ በኢትዮጵያ ውስጥ ቢያንስ በቀን ውስጥ ከ30 በላይ ወጣቶች፣ ጎልማሶች፣ ሴቶች፣ ህፃናት ራሳቸውን ያጠፋሉ። ስለዚህ ቅድስት ቤተክርስቲያን ደግሞ እንዳላት ተሰሚነትና ቅቡልነት በተለያዩ አድባራትና ገዳማት ከተማ ውስጥ ባሉ ማለት ነው ከፍተኛ በጀት ተመድቦ ለምንድን ነው የሱስ ማገገሚያ ተቋማት ማይገነቡት? ቅድስት ቤተክርስቲያን ልጆቿን እያጣችበት ያለው አንዱ ነገር ለክርስትናም በጣም ፈተና የሆነው ነገር ሱሰኝነት ነው። ይሄ በጣም የተለመዱ ሱሰኝነቶችን እያወራው አይደለም። እነዚህም ማለት ማጨስ፣ መቃም፣ መጠጣት እና ሌሎች ነገሮች አሉ። በጣም አዳዲስ ሱሶች ከጊዜና ከዘመን ከቴክኖሎጂ ጋር እየተያያዙ የመጡ በጣም ከፍተኛ ሱሰኝነቶች አሉና እነዚህ ወጣቶች በሱሰኝነት ድብርት ውስጥ ገብተው ራሳቸውን አጥፍተው ለሀገርም ለቤተክርስቲያንም ሀዘን ከሚሆን እንደዚህ አይነት የሱስ ማገገሚያ ተቋማት በቤተክርስቲያን ስር መገንባታቸው ለሱስ ተጠቂዎች ብቻ ሳይሆን ለሀገር የሚያበረክተው ከፍተኛ አስተዋጽኦ አለና ብፁዓን አባቶች እንደው ይህን ነገር ከግምት ብታስገቡት ለማለት ነው። ሰላም። እነዚህ ተቋማት ሁለት መሰረታዊ ጥቅም አላቸው። አንደኛው ከሀገር አንጻር ትውልዱ እየተቸገረበት ያለውን ይሄን ሱሰኝነቱን በቤተክርስቲያን ውስጥ ባለ therapy፣ በመንፈሳዊ therapy ብሎም በራሱ በሱስ ማገገሚያ አሰራር ስርዓት ቢታይና ቢፈተሽ እንደው ብፁዕ አባታችን በየሀገረ ስብከት ያላችሁ ሊቃነ ጳጳሳትም ይሄ መድኃኒትና መፍትሄ ሊሆን
ወንድማችን እግዚአብሔር ይስጥልን። እንግዲህ በጣም ትልቅ መልእክት ነውና አሁን ላይ በጣም የሚያስፈልገን ተቋም ነው። የሱስ ማገገሚያ የሕክምና ቦታዎች ራሳችን፣ ባንክ ቤቶች ራሳችን፣ የተለያዩ ነገሮች ያስፈልጋታል ቤተክርስቲያን። እንደ ጥንታዊነቷ ብዙ ነገር የላትም አሁን ላይ እና ይሄ ነገር ያስፈልጋታል። ይህን ተመልክቶ ይመስላል እንግዲህ አባታችን አባ ገብረ ኪዳን አንድ የምስራች አሰምቶናል። እንደዚሁም ደግሞ የ90 ቀን challenge ብሎ ጥሪ አቅርበዋል። እስቲ ሰምተናቸው እንመለስ።
አባ ገብረ ኪዳን ሁሉም ኦርቶዶክሳውያን በ90 ቀን እንዲደርስላቸው ጥሪ አቀረቡ። የ plus ምልክቷን እየተጫናችሁ ተከታተሉ። ርዕሰ ሊቃውንት አባ ገብረ ኪዳን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካፈራቻቸው መምህራን መካከል አንዱ እንደሆኑና በብዙዎች ዘንድ እጅግ ተወዳጅ አባት እንደሆኑ የሚታወቅ ነው። እኚህ አባት እንግዲህ በባህር ዳር ሀገረ ስብከቱ ውስጥ በጣም ግዙፍ የሆነ ሆስፒታል በ400 ሚሊዮን ብር ለመገንባት እቅድ እንደያዙ ተናግረዋል። ይህንንም እቅዳቸውን ለማሳካት በ90 ቀናት challenge የጀመሩ ሲሆን በዚህ 90 ቀናት እስከ መስከረም ማለት ነው ይህንን 400 ሚሊዮን ብር ለመሰብሰብና እስከ መጋቢት ይህንን ግዙፍ ሆስፒታል ገንብቶ ለመጨረስ እቅድ ይዘዋል። ይህንንም እቅድ የያዙት በአብነት ትምህርት ቤታቸው እንደሆነ በመግለጽ ሁሉም ኦርቶዶክሳውያን፣ ሁሉም ባለድርሻ አካላት በዚህ የበረከት ስራ ላይ፣ በዚህ ታሪካዊ ስራ ላይ እንዲሳተፍና የሰሙትም ላልሰሙት እንዲያስተላልፉላቸው ርዕሰ ሊቃውንት አባ ገብረ ኪዳን ጥሪ አስተላልፈዋል። እንግዲህ ርዕሰ ሊቃውንት አባ ገብረ ኪዳን ሰዎችን በመምከር በማስተማር የሚታወቁና እንዲሁም በጣና ቂርቆስ ገዳም ላይ ደግሞ ትልቅ ግዙፍ የአብነት ትምህርት ቤት እንዳላቸው፣ ብዙ መምህራንን ብዙ ተማሪዎችን እያስተማሩ ነገ ቤተክርስቲያንን ለሚረከቡ መምህራንን እያዘጋጁ እንደሆነ የሚታወቅ ነው። ስለዚህ አባታችን የጀመሩት ግዙፍ ነገር እንዲሳካላቸው ሁላችንም የድርሻችን እንድንወጣ ጥሪዬን አቀርባለሁ። ለሰሙትም ላልሰሙትም share፣ copy link እያደረጋችሁ አድርሱልን። አምላከ ቅዱሳን አባታችንን ይርዳቸው።
ባህር ዳር ትልቅ ሆስፒታል ልንሰራ አስበናል። ቅንቡርስ
ውድ ኦርቶዶክሳውያን እንኳን ደስ ያላችሁ። እስኪ ይህን ቪዲዮ አይተነው እንምጣ።
ቅንቡርስ የት ትሄዳለህ ተባላሉ። መተማ አላሉ። እንግዲህ የዚህ አካባቢ ሰው የተደረገው የማርቆስ ይሁን የሸዋ ይሁን የአዲግራት ይሁን አልታወቀም። እና መተማ ትደርሳለህ ልብማ አላሉ። እሺ ምንድን ነው የምንሰራው? ደረጃውን የጠበቀ ትልቅ ሆስፒታል በትምህርት ቤታችን ስም እንገነባለን። የምንገነባው እስከ መጋቢት ድረስ ሰርተን ጨርሰን በመጋቢት አገልግሎት ይጀምራል ነው። ያው ቅንቡርስ ትደርሳለህ ልብማ ነው። ከዛ የምንሰራበትን ብር ሰብስበን የምንጨርሰው እስከ መስከረም ነው። የሚፈጀው 400 ሚሊዮን ብር ነው። 400 ሚሊዮን ብር ነው የሚፈጀው።
ከዛ በ2019 ደግሞ ከ KG እስከ high school ደረጃውን የጠበቀ ትምህርት ቤት እንገነባለን። ቀጥሎ ኮሌጅ እንገነባለን። ስለዚህ ትውልድ ነው የምንቀርጸው ማለት ነው። ህዝብ እናገለግላለን። አገልግለን ደግሞ ምን እናፈራለን? ሳንቲም። ሳንቲሙን መልሰን ማን እናገለግልበታለን? ቤተክርስቲያን እናገለግላለን። ሰው እየሰራን ነው የምናገኝ ነው። ብር ህንፃ ከምረን ብር ሳይሆን የምናገኘው ሰው ሰርተን ብር እናገኝ። ብሩን ደግሞ ምን እንስራበት? መልሰን ሰው እንስራበት ማለት ነው። ይህንን ነው። ይህንን ሆስፒታል እንሰራዋለን አንሰራውም ስታስቡት? እሺ፣ አዎ። ስለዚህ የ90 ቀን challenge ነው የሚባለው። ሆስፒታል እንገነባለን። ብሩን ሰብስበን ስንጨርስ መስከረም ላይ መጨረስ አለብን። መስከረም 21 ቀን ጉባኤ ቤቱ ትርጓሜ የጀመረበት ቀን ነው። ጉባኤ ቤቱ ትርጓሜ በጀመረበት ቀን ብሩ መጠናቀቅ አለበት። ያንን ብሩን የፋይናንስ ባለሙያዎች አሉኝ። አንዲት ብርም እንኳን ያለ ቦታዋ እንዳትወጣ የፋይናንስ ባለሙያዎች አሉ። እነሱ በደንብ ሂሳቡን ይሰራሉ። ሂሳቡን በሚዲያ ኦዲት ተደርገን እናሳውቃለን። ማንም ሰው እያየ፣ አይኑ እያየ፣ ጆሮው እየሰማ የፈለገው ቤተ ክህነት ይሁን መንግስታዊ ተቋም ይሁን መጥቶም ኦዲት ማድረግ እንዲችል አድርገን እንሰራለን፣ እግዚአብሔር በረዳን መጠን። ስለዚህ ያንን ልናደርግ ነው። ለምታውቋቸው ሰዎች ሁሉ ይሄንን ፕሮጀክት በይሰሙን አስተዋውቁልን ነው። የመደብንለት ስንት ቀን ነው? ቢኖር ደስ አላላችሁም ሆስፒታሉ? ስለዚህ ያንን ሰርተን ሁልጊዜ መለመን የለብንም። የሆስፒታሉን ስም ያልነገርኳችሁ በጤና ቢሮ ፈቃድ ሳናወጣ መናገር ስለማልችል ማለት ነው። ከተፈቀደልን በኋላ ፈቃድ ስናገኝ ስሙን ማስታወቂያ ላይ እንናገራለን ማለት ነው። አስፈቅደን የምንናገረው ለዚያ ነው ያልተናገርኩ። ስሙ ወጥቷል። በጣም ደስ የሚል ስም ነው። ገምቱ፣ ግን እንዳትናገሩ እንዳትናገሩ። እሺ። ስለዚህ እንደዚያ ነው።
በጣም ደስ ይላል። እጅግ እጅግ ደስ ይላል። በተለይ ለኢትዮጵያውያንና ለኦርቶዶክሳውያን። በነገራችን ላይ ቤተክርስቲያናችን ጥገኛ ስለሆነች ነው ይህ ሁሉ መከራ የደረሰባት። ስለዚህ አሁን ራሷን የምትችልበት ጊዜ ነው። ራሷን የምትችልበት ሰዓት ነው። እናም ውድ ኦርቶዶክሳውያን፣ ውድ ክርስቲያኖች የአባታችን ቃል እንዲፈጸም ሁላችንም ርብርብ ማድረግ መቻል አለብን። ከጎናቸው ሆነን ማድረግ ያለብን ሁሉ ማድረግ ማገዝ ይጠበቅብናል። ሁላችሁም የዩቲዩብ ቻናላቸውን subscribe አድርጉ። ቲክቶክም account አላቸው፣ እሱንም follow አድርጉ። በነገራችን ላይ ከታች description ላይ ጽፌላችኋለሁ። ከታች description ላይ ያለላችሁ ፈውስ መንፈሳዊ 90 ቂርቆስ የእሳቸው ነው። የእሳቸው የጉባኤ ቤቱ ቲክቶክ እና ዩቲዩብ account ነው። ሌሎች ቻናሎችም አሉ። ዛሬ ቲክቶክ እና ዩቲዩብን ግን follow እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። በእግዚአብሔር ስም እጠይቃችኋለሁ። አመሰግናለሁ።
በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን፣ ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ ፈውስ መንፈሳዊ ዩቲዩባችን ሁሉም ሰው ቤተሰብ እንዲሆንበት እንዲከታተለው በማድረግ፣ ለምን ሐዋርያት በየሀገሩ ሲሄዱ ለምነው ነው ያስተማሩ፣ እባካችሁ ወንጌል እንስበካችሁ ብለው። አሁን ደግሞ ዓለሙ ሚዲያ ከሆነ በሚዲያ subscribe አድርጉኝ ማለታችን ለወንጌል አያዋርደንም። ለማስተማር ስለሆነ፣ ሰውን ለመፈወስ ስለሆነ፣ ከእግዚአብሔር ጋር ለማስታረቅ ስለሆነ፣ ልንነግድበት ስላልሆነ ጉባኤ ቤቱ የግለሰብ የአባ ገብረ ኪዳን ሳይሆን ፈውስ መንፈሳዊ ሚዲያ ዩቲዩቡ የጉባኤ ቤቱ ነው። ገቢ ቢገኘው ለጉባኤ ቤቱ ነው። የሚያስተምር ጉባኤ ቤቱ ነው። እኔ ባልኖር ቀጣይ መምህር ይተካል። ከሚቀጥለው ዓመትም ጀምሮ ደቀ መዛሙርቱም ያስተምሩበታል። ስለዚህ የሁሉም ነው እንጂ የኛ የኔ ብቻ ስላልሆነ፣ ለግለሰብ ጥቅም ስላልሆነ subscribe አድርጉኝ ማለት የሚያዋርድ አይደለም። ስለዚህ ሁላችሁም የምታውቁት ሰው ሁሉ በ91 ቀን ውስጥ ቢቻል 1 ሚሊየን ተከታታይ እንዲኖረን ማድረግም አንዱ መንገድ ነው። ስለዚህ በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በዋትሳፕ፣ በቴሌግራም፣ በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን፣ ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ።
90 ቀናት ውስጥ ገንዘቡንም ቤተሰባችንም እንድናሳድግ፣ አይምሯችን ደግሞ ንስሐ በመግባትና ቃለ እግዚአብሔር በመማር 91 ቀናት ውስጥ ራሳችን እንድንለውጥ፣ እንድናስተካከል፣ ይህንን እንድናደርግ ሚዲያ ያላችሁ ኦርቶዶክሳውያን በሙሉ በግል ያላችሁ ይህንን በማድረግ ቤተ ክርስቲያናትን በማሳደግ በኩል የድርሻችሁን አንዲት ጠጠር እንድትጥሉ፣ ለማይረባ ለመዝናኛ የምትጠቀሙበትን ሳንቲም ሁሉ ለቤተ ክርስቲያን እንድታውሉት።
አባታችን እድሜና ጤና ይስጥልን። በጣም ትልቅ ፕሮጀክት ነውና ለዚህ አይነት ፕሮጀክቶችን እንግዲህ መምህራችን መምህር ዲያቆን ሄኖክ ሲያቅን ነበር። ሌሎች መምህራንም እንግዲህ ይሰራል ይሰራል ሲሉ እንደነበረ የምናስታውሰው የቅርብ ጊዜ ጉዳይ ነውና አባታችን ደግሞ በተግባር ሊያሳዩን እነሆ 3 ወር ብቻ ይዘዋል ማለት ነው። ሁላችንም ተረባርበን ይሄን ነገር ማስፈጸም አለብን። ቤተክርስቲያን አሁን ላይ የተለያየ ጉዳት የሚደርስባት፣ የተለያየ ጭቆና የሚደርስባት የራሷ ጥገኛ እንደሆነች ወንድማችን እንዳለውና የራሷ ነገር ስለሌላት ነው። ባንክ ቤት ብንል የላትም፣ ሕክምና ቦታ፣ ትምህርት ቤት ብንል ምን ብንል የላትም። እና ቅድም እንዳልኩት ግን ጥንታዊ እንደመሆኗ ቀዳማዊ እንደመሆኗ ብዙ ነገር ያስፈልጋል ነበር። እዚች ሀገር ላይ አሉ የሚባሉ ትላልቅ ድርጅቶች የእሷ መሆን ነበረባቸው፣ ትላልቅ ሆስፒታሎች የእሷ መሆን ነበረባቸው። ነገር ግን አላገኘችም ይሄን ድልና አሁን ላይ አባቶች እንግዲህ መምህራን በጣም እዚህ ሀገር ላይ በሰሩበት ተሰሚነት ያላቸው መምህራን መልካም ፈልጋለሁ። ይሄን ነገር እንግዲህ ተሯርጠን ከየትም ከየትም ብለን እናሳካዋለን። አባታችን አባ ገብረ ኪዳን እንግዲህ እድሜና ጤና ይስጥልን፣ እግዚአብሔር ይቅደምልን። ሁላችሁም እንግዲህ በጸሎት አስቡ። ያላችሁ በገንዘባችሁ፣ በእርዳታችሁ፣ በመጽዋታችሁ አስቧቸው፣ በመባችሁ አስቧቸው። የሌላችሁ ደግሞ በጸሎት እናስባቸው ለማለት ፈልጋለሁ።
እሺ፣ በድጋሚ ተመልሼ መጥቻለሁ። ሁላችሁም please please ሁላችሁም ይሄን ቪዲዮ share፣ copy link፣ በደንብ copy link አድርጉ። ቅድም የሰራሁት ወይ ደግሞ ጠዋት የሰራሁት ቪዲዮ አልታይም ወይ ደግሞ viral አልወጣም። ይሄ መረጃ መሰረታዊ ነገር ነው። የተጣሰው ስርዓተ ቅዳሴ ነው ወይ ደግሞ የአምልኳችን ስርዓት ማዕከል ዋናው የሆነው የቅዳሴው አገልግሎት ላይ ነው ይሄ ጥሰት የተፈጸመው። ስለዚህ ወደ አባቶች ጋርም ደርሶ ቀኖናዊ እርምጃ እንዲወሰድ፣ ሁሉ ሰው እንዲያየው፣ viral እንዲወጣ፣ ይሄ challenge ም ጭምር እንዲሆን please ሁላችሁም share፣ copy link፣ repost አድርጉ። ያለ ልብሰ ተክህኖ ስርዓተ ቅዳሴ በፍጹም በየትኛውም ሁኔታ ሊከናወን ጭራሽ አይችልም። በጭራሽ ማለት ነው። በነጠላ ቢሆን፣ በፎጣ ቢሆን፣ በሌላ አለባበስ እንኳን ለአምልኮ የምንጠቀማቸው እንኳን ቢሆን በጭራሽ ሊሆን አይችልም። ይሄ ደግሞ ያደረገው በጋውን በምርቃት ጋውን ነው ቅዳሴ ላይ የተሳተፈው ወይ ደግሞ ስርዓተ ቅዳሴው ላይ የነበረው ማለት ነው። ስለዚህ በፍጹም ስህተት ስለሆነ በቦታው ላይ ያሉት አገልጋዮችም አስተዳዳሪው ጨምሮ ሊጠየቁ ለምን ዝም እንዳሉ፣ ይሄ ስራ ሲጣስ ሕጉን እንዲጠብቁ ቤተክርስቲያን እንዲያስተዳድሩ እንዲጠብቁ ተሹመው ቦታው ላይ ለምን ዝም እንዳሉ መጠየቅ ስላለባቸው በቤተክርስቲያን ሁላችሁም please፣ ዲያቆኑም ደግሞ መጠየቅ ስላለበት፣ ምክንያቱም ያደረገው ነገር ቀላል ነገር አይደለም፣ መጠየቅ ስላለበት ይሄን ቪዲዮ ሁላችሁም share አድርጉት። በደንብ share፣ copy link እያደረጋችሁ ይሄ ነገር viral እንዲወጣና ደግሞ መጠየቅ ያለበት እርምጃ ሊወሰድበት የሚገባ አካል እርምጃ እንዲወሰድበት አድርጉ። ፍጹም ስህተት ነው፣ ታይቶም አይታወቅም። ዛሬ በዚህ ዝም ከተባለ ነገ ላይ ደግሞ ሌላኛው በሱፍ ሊመጣ ነው ማለት ነው። በሱፍ ካልቀደስኩ የሚልም ደግሞ ነገ ብቅ ሊል ይችላል ማለት በዚህ ሁኔታ።
ኧረ ይሄ ነገር AI ነው በሉኝና ልረፍ። ምንድን ነው እየተደረገ ያለው በቤተ ክርስቲያን ውስጥ? እንግዲህ እንደምትመለከቱት የቅዳሴው ስርዓት ሳያልቅ አንዱ ዲያቆን እንግዲህ የቅዳሴ መቀደሻውን ልብስ ልዑካኑ የሚለብሱትን ልብሰ ተክህኖ አውልቆ የተመረቀበትን ጋውን በመልበስ አድንኑ እያለ ይገኛል። ይህ ከስርዓተ ቤተ ክርስቲያን አንጻር በምን አይታችሁት ነው አባቶች፣ በዛ ቦታ ያላችሁ አባቶች ይህንን ነገር የፈቀዳችሁት? እንግዲህ እንኳን ካህናት ይቅሩና ምዕመናን እንኳን ለቅዳሴ አገልግሎት ለአምልኮ አገልግሎት ወደ ቤተ ክርስቲያን ሲገቡ የሚለብሱት ልብስ አለ። በዘፈቀደ ደስ ያለንን ልብስ ለብሰን የምንገባበት አይደለም። የቅዳሴው ስርዓት ደግሞ ስርዓተ አምልኮ የሚፈጸምበት ነው። ልዑካኑ ቀዳሽያኑ አንድ አይነት ልብስ በመልበስ እያንዳንዱ የሚለብሷቸው ልብሶች ሚስጥር አላቸው። ይህንን በመልበስ ብርሃን የሆነውን አምላክ የሚያመልኩበትና የሚያመሰግኑበት ነው። ታዲያ እንዴት ይህንን ጋውን፣ ጥቁር ጋውን፣ ያውም ማንም ሰው የሚለብሰው ያውም ለቅዳሴ አገልግሎት ለቤተ መቅደስ አገልግሎት ያልተመረጠ ልብስ ተለብሶ ቅዳሴ ሊቀደስ አድንኑ ሊል የቻለበት ምክንያት ምንድን ነው? እንዴ ለምንድን ነው ይሄን ያህል የራሳችንን ልብስ የምናሳይበት ነው? እንዴ መመረቁ መማሩ እጅግ በጣም ጥሩ ነው። ነገር ግን መማራችን መመረቃችን ለጥፋት የሚያደርገን ወደ ጥፋት የሚወስደን ከሆነ ደግሞ ቢቀር ይሻላል። ስለዚህ ስርዓተ ቤተክርስቲያንን በየጊዜው እየተደፋፈርን እየተደፋፈርን ስንመጣ ወዴት ነው የምንሄደው? በዛ በኦሪት ዘኍልቍ ላይ የተፈጠረውን አታስታውሱም? ከመንደር እሳት ይዘው መጥተው፣ የመንደር እሳት ይዘው መጥተው ምን እንደተከሰተ ታውቃላችሁ አይደል? ስለዚህ እግዚአብሔርም እንዲህ አይነት ነገር አያስደስትም። በቤቱ ላይ ባንዘባበት፣ በቤቱ ላይ ባናሾፍ መልካም ነው። ይህ ስርዓተ ቤተክርስቲያን አይደለም። ስርዓተ ቤተክርስቲያን ነው ከተባለ ደግሞ አሳውቁን።
ወንድሞች እንግዲህ እግዚአብሔር ይስጥልን፣ ቃሎትን ያሰማልን። በጣም ትልቅ መልእክት ነውና እንደዚህ አይነቶች መቃወም አለብን። ካልተቃወምን እንግዲህ ወንድማችን እንዳለው ነገ በሱፍ ከዛ ሴቶች ከዛ የተባለ የሚስፋፋ ነገር ነው። እንደዚህ ነገሮች እና እንደ ቀላል አድርገን ማየት የለብንም። ማየት ያለብን አሁንን ሳይሆን ነገ ምን ይሆናል ነው። ይሄ ነገር ከቀጠለ ቀጣይ ዓመት ደግሞ ሁለቱ ይዘው እንትን ይላሉ፣ ጓል ለብሰው ቀጣይ ዓመት አራት ይሆናሉ፣ እየተስፋፋ ይሄዳል። ነገን ማሰብ አለብን ብዬ አስባለሁ። እና እባካችሁን በቸልተኝነት እንደዚህ ነገር አታድርጉ። ህዝብ የእውቀት ከማየት የተነሳ ጠፍቷል ይላል መጽሐፍ ሲናገር። እና ስለዚህ ባካችሁን ባካችሁን ቤተክርስቲያን ስርዓት አላት፣ ቀኖና አላት፣ ዶግማ ትውፊት አላት እና በዛ መንገድ እንመራ ለማለት ፈልጋለሁ።
እስኪ ይህንን ቪዲዮ አይተን ኦርቶዶክሲያን እስኪ እንመለስ። በደንብ በትኩረት ስሟቸው።
እኔ ናፈቀኝ፣ የገጠሩ ልሳን ናፈቀኝ። እብድ ብሎ ልሳን እብድ ብሎ ገጠር ሲመለክ ያ የሚመለከው ልሳን አማረኝ። በቃ ለዛ ነው የምሄደው ፕሮግራም አልኩት። የኔ አባት ስወጣ ልሳን አምሮኛል ላወራ ነው። GPS እዚሁ ቡልቡላ። አዎ፣ ዛሬ ግን ልሳን ቀን ነው። ሰማዩ ሊሰማ ይገባል። የአዲስ አበባ ደመና ሊሰማ ይገባል። የሰማይ የሆነው ፕሮግራም በእኔ ትውልድ መሃል ሊያደምጥ ይገባል ብዬ ላወራው።
ነቃ ብለህ በልሳን አውራ።
ዲያብራሃዳ ጄኒ ኮፓያ።
ልሳን አምሮሽ ነው የመጣሽው?
አዎ የኔ አባት፣ አዎ።
ልሳን እዚህ እንዳለ ታውቂያለሽ?
ጄኒ ካባሃት አውቃለሁ።
ልሳን የሚያናገረው መንፈስ ተነሱና በልሳን አውሩ እስቲ።
መንፈስ እንዳለ አውቃለሁ።
አታካባስ ያላቫቴ በሽባ።
መጽሐፍ ቅዱሳችን ግን እንዲህ ይላል ስለ ልሳን ሲናገር። የሚገርመው የቀደሙት የአባቶቻችን የሐዋርያቶች ለአዲስ ቋንቋና ልሳንና የዘንድሮ የሃይማኖት መሪ ነን የሚሉት ቋንቋ ምን ነው ተደባለቀ? መጽሐፍ ቅዱስ ቅዱስ ጳውሎስ ሲናገር በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 27 እስከ 31 ስለ ልሳን እንዲህ ብሎ ይናገራል። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው ይላል በተራቸው ይናገሩ ይላል። አስተውሉ ኦርቶዶክሳውያን፣ በተራቸው ነው። በተራቸው ይናገሩ፣ አንዱ ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው። በዚያ ለሚቀመጥ ሌላ ግን አንድ ነገር ቢገለጽለት ፊተኞቹ ዝም ይበሉ ይላል። አሁን እነዚህ ወንድሞቻችን ጋር ተራ የሚባል ነገር የለም። ሁሉም እንደፈለገ የሚንጫጫበት ነው። መርካቶ እንኳን ስርዓት አለ። መዋለ ሕፃናት እንኳን መደማመጥ አለ። ይሄን ምን እንበለው? መዋለ ሕፃናት ወይስ የገበያ ሽብር? ተራ የሌለበት፣ ተርጓሚ የሌለበት፣ ሁሉም አፉ እንዳመጣ መንፈስ ቅዱስን እንደ መቀለጃ ማድረግ፣ ይሄ ነው አሁን ሃይማኖት ተብሎ ህዝብ የሚከተለው። እናርማችሁ የሚሉት ይሄ ጉድ ኦርቶዶክስ ቢሆን ኑሮ ምን ይባል ነበረ? ሁከት ወይስ ምን እንበለው? መልሱን ለእናንተ
የሚነቀለው እየተነቀለ ነው። የሚተከለው እየተተከለ፣ የሚጸናው እየጸና ነው። የሚሰራው እየተሰራ አበከፎ ቴኬማሳ ከማታ ዣላሃሪፌቴ ባሲዮ ፓባ ካሌ አባካሞሳ። አንዳንድ ሰው ኢኮኖሚውን እየሰራ ነው። አዎ፣ ኦላ ሌቫስ ሞገስ እየቀየረ ያለ ሰው አለ። ሞገስ እያመረተ ያለ ሰው አለ። ሳካፋንያስ።
አባታችን በጤና ይስጥልን። እንግዲህ ከእነዚህ አይነት ስርዓት አልባነት እንግዲህ ቅድም የተባለው ወደዚህ ጋር እንዳታገናኙ ለማለት ፈልጋለሁ። ህዝበ እውቀት ከማለት የተነሳ ጠፍቷል ነው የሚለው። ቅድም እንዳልኩት እንግዲህ መጽሐፉ ነው የሚናገረው ይሄንን እና መጽሐፍ እያለ ያለው ተራ በተራ እውነት ልሳናችሁ ከእውነት ቢሆን ተራ በተራ ተናገሩ ይላል። አዳሜ ደግሞ የፈለገው የፈለገውን የፈለገው የፈለገውን እያለ አንዳንድ አያዳምጥም። ማውራትን የመጣበትን ሁሉ ማውጣት ነውና እባካችሁ እንደዚህ አይነት ነገር ውስጥ አትግቡ፣ አታስጀምሩ ማለት ፈልጋለሁ። ይህን ይመስል ነበር ቪዲዮአችን። የአባታችን አባ ገብረ ኪዳን ጥሪ እንግዲህ ለሁላችሁም ደርሷል ብዬ አስባለሁ። በቻልነው አቅም የቪዲዮ share እያደረግን፣ like እያደረግን፣ comment እያደረግን ለአባታችን እንድረስላቸው ለሁላችንም እንግዲህ ለአባታችን ሳይሆን ለሁላችንም ጥቅሙና ሁላችንም እንግዲህ ድምጻችንን እናሰማ፣ ከጎናቸው እንቁም እፈልጋለሁ። በቀጣዩ እንገናኛለን። Like ማድረግ እንዳይረሳ። ቸር ቆዩልኝ።